ሰላም ጤና ይስጥልኝ የእኛ ቤተሰብ የ YouTube channel ቤተሰቦች፣ ዛሬ ስለ ስንፈተ ወሲብ እናወራለን። ስንፈተ ወሲብ ስንት አይነት ስንፈተ ወሲብ አለ? ሶስት አይነት ስንፈተ ወሲብ አለ። አንደኛ premature ejaculation ወይንም ደግሞ ቶሎ መርጨት የምንለው ነው። ሁለተኛ erectile dysfunction የሚባለው ነው። ይሄም የብልት ያለመቆም ችግር ነው። ሶስተኛው የ libido ማጣት ነው ወይንም ደግሞ የወሲብ ፍላጎት ማጣት። እነዚህ ሶስቱ ምን ይባላሉ? ስንፈተ ወሲብ ተብለው ይጠራሉ። እሺ፣ ስንፈተ ወሲብ መንስኤው ምንድን ነው? ይሄንን እኔ የስንፈተ ወሲብ መንስኤው አንደኛ ጭንቀት ነው። ጭንቀት ለስንፈተ ወሲብ ያጋልጠናል። ሁለተኛ ሴጋ ወይንም ደግሞ ራስን በራስን ማርካት የምንለው ነው። ከዚህ በፊት ይህንን ተላምደነው ከሆነ ለስንፈተ ወሲብ ያጋልጠናል። ሶስተኛ በሽታ ነው። ለምሳሌ የስኳር በሽታ፣ የልብ በሽታ መሰል እንደዚህ አይነት chronic disease ኦች ወይንም ደግሞ በውስጣችን የሚቆዩ በሽታዎች ለስንፈተ ወሲብ ያጋልጡናል። አራተኛ እነዚህም መሰል በሽታዎች psychologically ጉዳት በራሳችን ላይ ሲያመጡ የሳይኮሎጂ ችግር ነው። አራተኛ ለስንፈተ ወሲብ የሚያጋልጠን ምንድን ነው? የሳይኮሎጂ ችግር ነው። እሺ ታዲያ መፍትሄውስ? በበሽታ የመጣን ስንፈተ ወሲብ መንስኤው ዶክተር ጋር በመሄድ እነዛን በሽታዎች በመታከም የሚድኑ በሽታዎችን እንዲድኑ በማድረግ ሌሎችንም ከዶክተር ጋር በማማከር ከዚህ ችግር መውጣት ነው። ሁለተኛ የሳይኮሎጂ ችግር ከሆነ psychologically ከዚህ በፊት በቃ እኔ አልችልም፣ እኔ ሴት ጋር ስቀርብ ቶሎ ረጫለው፣ ብልቴ አይቆምም፣ እንዲህ አይነት አስተሳሰብ ጭንቅላታችን ውስጥ ካለ ከዚህ አይነት አስተሳሰብ መውጣት አለብን። ምክንያቱም እንዴ ከዚህ በፊት እኔ እንደዚህ ነበርኩ እንደዚህ ነበርኩ እያለ ለጭንቅላታችን ለራሳችን እንደገና ከእሷ ጋር ስንገናኝ psychologically ስሜታችንን በመቆጣጠር ከዚህ ችግር መላቀቅ እንችላለን። ሶስተኛ ጭንቀት፣ በጭንቀት የመጣን ካስጨነቀን ነገር ከህይወት አጋራችን ጋር ተወያይተንም ከሆነ ያስጨነቀንን ነገር ማስወገድ መቻል አለብን። ምክንያቱም ህይወታችን ሊበላሽ ነው፣ ከምንወደው ሰው ጋር ልንለያይ ስለሆነ መወያየት ካለብን ቁጭ ብለን ከባለቤታችን ጋር ተወያይተን መፍትሄ መስጠት አለብን። አራተኛ ላይ የወሲብ ፍላጎት ስናጣ የወሲብ ፍላጎት እንዲኖረን የሚያደርጉ ምግቦች አሉ። ለምሳሌ ባለፈው እኔ የሰራሁት ውህድ አለ። ያንን ውህድ የማናገኝ ከሆነ ሁለተኛ ሌላ የሰራሁት ውህድ አለ። ነጭ ሽንኩርት፣ ዝንጅብል መሰል ነገሮች እና ሁልጊዜ በቀላሉ እንደገና ቤታችን የምናገኛቸው በቀላሉ የሚገኙ ምግቦች አሉ። አንደኛ ነጭ ሽንኩርት ነው። ነጭ ሽንኩርት የደም ዝውውራችንን በመጨመር ብልታችን ለረጅም ጊዜ እንዲቆም ያደርጋል። ቀይ ሽንኩርትም እንደዛው። ሶስተኛ ዝንጅብል ነው። ዝንጅብልም እንደዛው። ስለዚህ ይህንን ማድረግ አለ እነዚህን ነገሮች አዘውትረን መመገብ አለብን። እነዚህ ነገሮች በጣም ጥሩ ጥቅም አላቸው። ስለዚህ እንዲህ አይነት ነገሮችን በማድረግ የስንፈተ ወሲብ ችግርን መፍታት እንችላለን። ሌላ ተጨማሪ እንደገና ለስንፈተ ወሲብ የሚዳርጉን የአቅም ማነስ ነው። የአቅም ማነስ ምክንያቱም ስንፈተ ወሲብ ሰውን ይዳርጋል። ስለዚህ ምንድነው Kegel exercise ወይንም ደግሞ pelvic floor ን የብልታችን አካባቢ ያለውን ጡንቻ የሚያጠነክሩ በቀላሉ ቤት ውስጥ ለ30 ደቂቃ ብቻ በቀን ጠዋት ጠዋት ብቻ በመስራት የብልታችን አካባቢ ያለውን ጡንቻዎች በማጠንከር ሌላ ቀርቶ የብልታችን መጠን መጨመር እንችላለን፣ ማወፈር እንችላለን ማለት ነው። ብልታችን አካባቢ ያሉ ሴሎች ወይንም ደግሞ ነርቮች ሲጠነክሩ ሲቆም በደንብ ይቆማል፣ ቶሎ ብሎ አይተኛም፣ ይወፍራል። ስለዚህ ይሄንን exercise ዛሬ በቪዲዮ ሰርቼ ያሳያችኋለሁ። ተጠቀሙበት። ቪዲዮን በደንብ ተከታተሉት። በቀን በቀን ጠዋት ጠዋት ይህንን ስሩት። አመሰግናለሁ።